መጽሐፈ ሲራክ ምዕራፍ 16። ጥቅም የሌላቸው ብዙ ልጆችን አትመኝ፣ በክፉዎች ልጆችም ደስ አይበልህ። በእነርሱ እግዚአብሔርን መፍራት ከሌለባቸው ቢበዙም በእነርሱ ደስ አይበልህ። በሕይወታቸውም አትተማመንባቸው፣ ብዛታቸውም ደስ አያሰኝህ። ከሺህ አንድ ደግ ይሻላል፣ ክፉን ከመውለድ ሳይወልዱ መሞት ይሻላል። በአንድ አዋቂ ሀገር ይጸናልና፣ በኃጢአተኞች ብዛት ግን ትጠፋለች። ዓይኔ እንዲህ ያለ ብዙ ነገርን አየች፣ ጆሮዬም ከዚህ የሚበልጥ ሰማች። በኃጢአተኞች ወገኖች እሳት ትነዳለች፣ በወንጀለኞችም ሕዝብ ላይ ጥፋት ትነዳለች። በኃይላቸው የታመኑ የቀደሙ አርበኞችም ራሳቸውን አላዳኑም። ሎጥ ለኖረባቸው ራሳቸውን ላኮሩ ሎጥንም ለተጸየፉት አገሮች አልራራላቸውም። ኃጢአተኞች ሕዝቦችን ይቅር አላላቸውም፣ በኃጢአታቸው ጠፉ እንጂ። እነዚህም የተሰበሰቡ ልቦናቸውንም ያከፉ 600,000 እግረኞች ነበሩ። ክሳደ ልቦናውን ያጸና አንድ ሰው ቢኖር እርሱ ቢድን ድንቅ ነው። ይቅርታም መቅሰፍትም በእርሱ ዘንድ ነውና ይቅር ማለት ይችላል፣ መቅሰፍትንም ማምጣት ይችላል። ቁጣው እንደ ቸርነቱ ብዛት መጠን ነው፣ ለሰውም እንደ ሥራው ይከፍለዋል። ኃጢአተኛ ሰው ከዳፋ አያመልጥም፣ ጻድቅ ሰውም የትዕግሥቱን ዋጋ አያጣም። ምጽዋት ሁሉ ይቅርታን ያመጣል፣ ሰውም ሁሉ እንደ ሥራው ያገኛል። ከእግዚአብሔር አመልጣለሁ፣ በሰማያትም የሚያገኘኝ የለም፣ በብዙ ሕዝብም ዘንድ የሚያውቀኝ የለም። የሰውነቴስ ቁጥሯ በዓለም ሁሉ ምንድን ነው አትበል። እነሆ ሰማይ፣ ከሰማያትም በላይ ያለ ሰማይ፣ ከሰማይም በታች ያለ ውቅያኖስ፣ ምድርም በመዓት በጎበኛቸው ጊዜ ይህ ሁሉ ይነዋወጣል። ተራሮችም የምድርም መሠረቶች በመዓት ባያቸው ጊዜ ይንቀጠቀጣሉ ይነዋወጣሉም። ይህንም ልብ አያስበውም። መንገዶቹንስ ማወቅ ማን ይችላል? ገናናነቱንስ ጠብቆ መናገር ማን ይችላል? ከሥራውም አብዛኛው ስውር ነው፣ ሰው የማያየው አውሎ ነፋስ ነውና። እውነት ሥራ መሥራትን ማን ያስተምራል? የምሕረቱንስ ተስፋ ማን ደጅ ይጠናል? አእምሮ የሌለው ሰው እንዲህ ያስባል፣ ሰነፍና በደለኛ ሰውም ስንፍናን ያስባል። የእግዚአብሔር ጥበብ በሥነ ፍጥረት። ልጄ ሆይ ስማኝ፣ ጥበብንም ተማር፣ ነገሬንም ከልቦናህ አድምጠው። በሚዛን መዝነህ ጥበብን ግለጣት፣ የትምህርትንም ነገሯን ተረዳ። የእግዚአብሔር ሥራ ከጥንት ጀምሮ በሥልጣኑ ተፈጠረ፣ ሥርዓታቸውንም በየወገናቸው ለየ። ዓለም ለዘላለም ጸንቶ ይኖር ዘንድ ሥራውን ሁሉ አዘጋጀ፣ ሰራዊታቸውንም በየወገናቸው አዘጋጀ። አይሰሩም፣ አይጠሙም፣ አይራቡምም፣ ሥራቸውም አይቋረጥም። አንዱ ከሌላው ጋር አይጨናነቅም፣ ለዘላለሙም ከቃሉ አይወጡም። ከዚህ በኋላ እግዚአብሔር ምድርን ተመለከተ፣ ከበረከቱም አጠገባት። በደማዊት ነፍስ ሕያው የሆነ ፍጥረት ሁሉ በምድር መላ፣ መመለሻቸውም ወደ ምድር ነው። መጽሐፈ ሲራክ ምዕራፍ 17። እግዚአብሔር ሰውን ከምድር ፈጠረው፣ ዳግመኛም ወደ ምድር ይመለሳል። ዓመታትንና ቀናትን በቁጥር ሰጣቸው፣ በውስጧም ያለውን ሁሉ አስገዛላቸው። ለየራሳቸው ኃይልን አሳደረባቸው፣ በምሳሌውም ፈጠራቸው። ፍጥረቱ ሁሉ እንዲፈሯቸው አደረገ። አውሬዎችንና ወፎችንም እንዲገዟቸው አደረገ። ቃልንና አንደበትን ዓይንንና ጆሮን የሚያስቡበት ልቦናንም ሰጣቸው። ጥበብን ማወቅንም አጠገባቸው። ክፉንና በጎንም አሳያቸው። የሥራውን ገናናነትና መፈራትንም ያሳያቸው ዘንድ በልቦናቸው ፍርሃትን አሳደረባቸው። ቅዱስ ስሙን ያመሰግኑ ዘንድ የሥራውንም ገናናነት ይናገሩ ዘንድ ጥበብን ሰጣቸው። የሚያድናቸው ሕጉንም አወረሳቸው። የዘላለም መሐላን ተማማላቸው፣ ፍርዱንም ነገራቸው። ዓይኖቻቸውም የጌትነቱን ገናናነት አዩ፣ የጌትነቱንም ቃል ጆሮዎቻቸው ሰሙ። ከኃጢአት ሁሉ ተጠበቁ አላቸው። ሁሉንም ባልንጀሮቻችሁን ውደዱ ብሎ አዘዛቸው። መንገዳቸውም ሁልጊዜ በፊቱ ነው።
ከዓይኖቹም የሚሰወሩበት የላቸውም። ለአሕዛብ ሁሉ ነገሥታትን አነገሠላቸው፣ እስራኤል ግን የእግዚአብሔር ክፍል ሆነ። ሥራቸውም ሁሉ በፊቱ እንደ ፀሐይ ነው። ዓይኖቹም ሁልጊዜ መንገዳቸውን ያያሉ። ኃጢአታቸውም ከእርሱ አልተሰወረችም። በደላቸውም ሁሉ በእግዚአብሔር ፊት ነው። የሰው ምጽዋቱ ከእርሱ ጋር እንደ ማኅተም ነው። የሰው ዋጋው እንደ ዓይን ብሌን ትጠበቅለታለች። ኋላ ተመልሶ ዋጋቸውን ይሰጣቸዋል። የኃጢአታቸውንም ፍዳ ወደ ራሳቸው ይመልሳል። ነገር ግን ንስሐ የሚገቡትን መንገድ ሰጣቸው፣ ተስፋ የቆረጡ ሰዎችን ደስ ያሰኛቸዋል። የንስሐ ጥሪ። ወደ እግዚአብሔር ተመለስ፣ ኃጢአትንም ተዋት፣ በፊቱም ጸልይ፣ ለበደልህም ንስሐ ግባ። ከበደልህም ወደ እግዚአብሔር ተመለስ፣ ኃጢአትን ሁሉ ጥላ፣ ፈቃዱንም አድርግ። በሕይወት ሳሉ እንደሚገዙለት ሰዎች ልዑልን በመቃብር የሚያመሰግነው ማን ነው? የሞተ ሰው ግን ንስሐ እንደ ኢምንት አለፈው። በሕይወትህ ደስ እያለህ እግዚአብሔርን አመስግነው። የእግዚአብሔር ቸርነቱ ታላቅ ነውና የሚገዙለትን ሰዎች ይቅር ይላቸዋል። ሰው ሟች ስለሆነ ሁሉ በሰው ዘንድ ሊሆን አይችልም። ከፀሐይ የሚበራ ምን አለ? እርሱ እንኳን ያልፋል። ደማዊና ሥጋዊም ክፉ ነገርን ያስባል። እርሱ የሰማይን ምጥቀት ኃይል ያውቃል። ሰው ሁሉ ግን አመድና ትቢያ ነው። መጽሐፈ ሲራክ ምዕራፍ 18። ለዘላለም ሕያው የሆነ እርሱ ሁሉም በአንድነት ፈጠረ። እውነተኛ እግዚአብሔር ብቻ ነው። ሥራውን ያውቅ ዘንድ ማንንም አላሰናበተውም። የገናናነቱንስ ፍለጋ ማን መርምሮ ያውቃል? ከሃሊነቱንስ ማን መርምሮ ያውቃል? ቸርነቱንስ ማን ጠንቅቆ ይናገራል? መጨመርም የለም መቀነስም የለም። የእግዚአብሔርን የጌትነቱን ፍለጋ የሚያገኝ የለም። ሰውን በፈጠረው ጊዜ ያን ጊዜ ያዝዘዋል። ዘመኑንም ባስጨረሰው ጊዜ ያን ጊዜ ያሳርፈዋል። ሰው ምንድን ነው? ጥቅሙስ ምንድን ነው? በጎነቱስ ምንድን ነው? ክፋቱስ ምንድን ነው? የዘመኑም ቁጥር ቢበዛ 100 ዓመት ነው። በባሕር ውስጥ እንደ አንዲት የውሃ ጠብታ፣ ካሸዋውም ሁሉ እንደ አንዲት የአሸዋ ቅንጣት፣ እንዲሁ በዘላለማዊነት ዓመታት ዘንድ የሰው ዘመኑ ጥቂት ነው። ስለዚህ ነገር እግዚአብሔር ይታገሳቸዋል፣ ምሕረቱን አሳደረባቸው። ፍጻሜያቸው ክፉ እንደሆነ አይቶ አወቃቸው፣ ምሕረቱን እንዲሁ አብዝቷልና። ሰው ባልንጀራውን ብቻ ይቅር ይላል፣ እግዚአብሔር ግን ፍጥረቱን ሁሉ ይቅር ይላል። ይቆጣል፣ ይገርፋል፣ ይቅር ይላል። እረኛም መንጋውን እንዲመልስ ይመልሳል። በተግሣጹ የሚታገሱትን ሕጉን የሚከተሉትን ሰዎች ይቅር ይላቸዋል። የተወደደ ምጽዋት። ልጄ ሆይ፣ በደስታ መካከል ሐዘንን አታስገባ፣ በምትሰጠውም ሁሉ ክፉ ነገርን አትናገር። ዝናም ወይን የሚያቀዘቅዘው አይደለምን? እንዲሁ በጎ ቃል ከመስጠት ይሻላል። እነሆ እንግዲህ ከመስጠት መልካም ቃል አይሻልምን? ሁለቱም ሁሉ በጻድቅ ሰው ዘንድ ይገኛሉ። ንፉግ ልቦናውን ደስ ሳይለው ይሰጣል፣ ሰነፍም ይላገዳል አያመሰግነውምም። ሳትናገር ተረዳ፣ ሳትታመምም ዳን። ሳይፈረድብህ ራስህን መርምር፣ በመከራህም ጊዜ ይቅርታን ታገኛለህ። ሳትደክም ራስህን አዋርድ፣ በበደልህም ጊዜ ንስሐ ግባ። ስእለትህን ፈጥነህ ስጥ፣ ሳትሞትም ጽድቅን ስራት። ሳትሳልም ስእለትን አስቀድመህ አዘጋጅ። እግዚአብሔርን እንደሚፈታተነው ሰው አትሁን። በተቆጣም ጊዜ የሞትን ቀን አስብ፣ የፍዳህንም ቀን አስብ። ንስሐም ግባ ጸልይም። በጥጋብህ ወራት የሐዘንን ወራት አስብ፣ በተድላህም ወራት የችግርን ወራት አስብ። ኑሮ ከጧት እስከ ማታ ድረስ ትለዋወጣለችና። ሁሉም በእግዚአብሔር ዘንድ አንድ ጊዜ ፈጥኖ ይደረጋልና፣ ብልህ ሰው ግን ፈርቶ በሁሉ ይጠበቃል። ኃጢአት በሚሠራበትም ጊዜ ንስሐ ይገባል። አስተዋይ ሰው ሁሉ ጥበብን ያገኛታል፣ ያገኛትንም ሰው ታስመሰግነዋለች ታስከብረዋለችም። ነገር አዋቂዎች ራሳቸው በልቦናቸው ይራቀቃሉ፣ የተረዳ ምሳሌንም ይናገራሉ። አትሂድ፣ የኃጢአትንም ፈቃድ አትከተል፣ ከክፉ ፍትወትም ራቅ። ለሰውነትህ የምትወደውን ከሰጣት ጠላትህን ባንተ ላይ የጨከነ ታደርገዋለች። በተድላ ብዛት ደስ አይበልህ፣ ከእርሷም ጋር ደስ ይልህ ዘንድ አትለምን። እንዳትያዝ አንተ ድሃ ሳለህ በከረጢትህም ምንም ሳይኖርህ አትበደር። መጽሐፈ ሲራክ ምዕራፍ 19። ሰካራም ሠራተኛ አይበለጽግም፣ ጥቂቱን የሚያቃልል ብዙውን ያጠፋል። መጠጥና ሴት ጠቢባንን ያስቷቸዋል፣ ጋለሞታን የሚከተላት በደለኛ ነው። የዚህም ፍጻሜው ትልና ጥፋት ነው። ደፋር ሰውነት ከመከራ አትጠበቅም፣ ፈጥኖ የሚያምን ልቦናው ቀሊል ነው። ኃጢአትን የሚሠራም ራሱን ይበድላል። ልቦናውን ደስ የሚያሰኝ ሰው ይደነቃል። ብዙ መናገርን የሚጠላ ኃጢአቱን ያሳንሳል። የሰማኸውን ቃል አታውጣ፣ አትድገመውም፣ ለዘላለሙም የባሰ አያገኝህም። በወዳጅና በጠላት ዘንድ የምትናገረው ነገር አይኑር። ስተህ የሠራኸውን ኃጢአትን አትናገር፣ ቢሰማ አይሰወርልህምና እስክትሞትም ድረስ ይጠብቅሃል። የሰማኸውን ቃል አታውጣ፣ ከዚህም በኋላ የሚያገኝህ ክፉ ነገር እንደሌለ እመን። አላዋቂ ሰው የሰማውን ነገር እስኪያወጣ ድረስ ይቅበዘበዛል። ልጅ የምትወልድ ሴትም በምጥ እንድትጨነቅ ይጨነቃል። የተወጋ ሰውም ጦሩን ከላዩ ይነቅል ዘንድ እንደሚቸኩል አላዋቂ ሰው የሰማውን ቃል ያወጣ ዘንድ ይቸኩላል። ወዳጅህ አላደረገ እንደሆነ ወይም አድርጎ እንደሆነ እንዳይደግም ገስጸው። ወዳጅን አልተናገረ እንደሆነ ወይም ተናግሮ እንደሆነ እንዳይደግም ገስጸው። ወዳጅን በጥላቻ ነገር ተሰርቶበት ይሆናልና ገስጸው። በልቡ ሳይፈቅድ የሚሳሳት ሰው አለና የነገሩህን ሁሉ አትመን። በአንደበቱ የማይሳሳት ማን ነው? ቁጣ ሳይበዛ ወዳጅን ገስጸው። ስለ እግዚአብሔር ሕግም ቁጣን አሳልፋት። ጥበብ ሁላ እግዚአብሔርን መፍራት ናትና፣ ጥበብም ሁላ ሕጉን ታስጠብቃለችና። እውነተኛና ሐሰተኛ ጥበብ። ክፉን የሚያስተምር ጥበብ የለም፣ ለኃጥአንም ምክር ጥበብ የላትም። ከሁሉ የምትረክስ ክፋት አለች፣ አእምሮ የጎደለው አላዋቂም አለ። ነገር ግን ከሚራቀቅ የእግዚአብሔርንም ሕግ ከሚክድ ይልቅ እግዚአብሔርን የሚፈራ አላዋቂ ይሻላል። እየበደለ የሚራቀቅና የሚጠነቀቅም አለ። ለባልንጀራው የሚያደላ ለወዳጁ ፍርድን የሚያቀና መስሎ ፍርድን የሚለውጥ ሰው አለ። እያመሰገነ ለክፉ ነገር የሚያደላ አለ። ልቡናው ግን ሽንገላን ተሞልቷል። በልቦናው ሌላ ነገር እያለ ፊት አይቶ የሚያደላ አለ። ባላሰብኸው ነገር ይመጣብሃል። ኃይሉ ቢደክም በአንተም ላይ ክፉ ማድረግ ቢሳነው ያስትህ ዘንድ መከራን በግድ ያመጣብሃል። ሰው በመልኩ ይታወቃል፣ ጠቢብም በገጹ ይታወቃል። ካለባበሱና ካካሄዱ ካሳሳቁም የተነሳ የሰው ጠባዩ ይታወቃል። መጽሐፈ ሲራክ ምዕራፍ 20። ለበጎ ነገር ሳይሆን የሚገስጽ ሰው አለ። አዋቂ ሆኖ ሳለም ዝም የሚል ሰው አለ። ነገርን ሁሉ ከመንቀፍ መገሰጽ ይሻላል። ስህተቱን የሚያምን ከጥፋት ይድናል። ፍርድን ያደላ ዘንድ የሚወድ ሰው ቆንጆ ሴትን እንደሚመኝ ጃንደረባ ነው። እያወቀ ዝም የሚል ሰው አለ። ንግግር በማብዛቱም ራሱን የሚያስጠላ ሰው አለ። የሚመልሰውን አያውቅምና ዝም የሚል ሰው አለ። ጊዜውንም እስከሚያገኝ ድረስ ዝም የሚል ሰው አለ። ብልህ ሰውም ጊዜውን እስከሚያገኝ ድረስ ዝም ይላል። አላዋቂና ደፋር ሰው ግን እንዳገኘ ይናገራል። ነገርን የሚያበዛ ሰው ይቆጡታል።
ራስንም የሚያኮራ ሰውን ይጠሉታል። ችግሩ የሚያዋርደው ሰው አለ፣ ገንዘብም አግኝቶ የማይበረክትለት ሰው አለ። የማይጠቅምህን የሚሰጥ ሰው አለ፣ ሰጥቶም እጥፍ አድርጎ የሚቀበልህ ሰው አለ። እየተቸገረ ራሱን የሚያኮራ አለ፣ ራሱን በማዋረዱም የሚከብር አለ። በጥቂት ብዙ የሚገዛ አለ፣ 7 እጥፍ ያደርገውም ዘንድ ይፈልጋል። ብልህ ሰው በቃሉ ራሱን ያስወድዳል፣ ያላዋቂዎች ስጦታም ተወዳጅነት የላትም። አላዋቂ ሰው ጥቅምና ተወዳጅነት የሌለው ገንዘብን ይሰጣል። ጥቂት ቢሰጥህም ለልቡ ብዙ የሰጠህ ይመስለዋል። ጥቂት ቢሰጥህ ብዙ እንደሰጠህ ይላገድብሃል፣ በአንተም ላይ ነገሩን ያበዛል። የሰጠህንም ይናገርብህ ዘንድ በአደባባይ ይዞራል። ዛሬ ቢሰጥህ ነገ ይከፈልሃል። እንዲህ ያለው ሰው የሚያስጠላ ነው። አላዋቂ ሰው ግን ወዳጅ አልፈልግም፣ ምን ይጠቅመኛል? በጎ ነገር ያደረግኩለት እኔ ዋጋን አላገኝምና እህሌንም የሚመገቡ ሰዎች በእኔ ክፉ ነገር ይናገራሉ። ሁሉም ሁልጊዜ ያሙኛል፣ በእኔም ይስቃሉ ይላል። የማይረባ ንግግር። በአንደበትህ አድጦ ከምትወድቅ በምድር ላይ አድጦ ብትወድቅ ይሻላል። እንዲሁ የክፉ ሰው አወዳድቅ ፈጥኖ ይመጣል። እንዳገኘ የሚናገር ሰው ራሱን ያስነውራል፣ ለቃሉም መወደድ የለውም።
ባላዋቂዎች አንደበትም ነገር ይጠላል።
በጊዜው አይናገረውምና ባላዋቂ ሰው አንደበት ምሳሌ ይጠላል። በተቸገረ ጊዜ እግዚአብሔርን ወደ መፍራት የሚመለስ ሰው አለ፣ ሰውነቱም በመልካም ታርፋለች። በማፈርም ሰውነቱን የሚያጠፋ አለ። ባላዋቂነቱም ሰውነቱን ያጠፋል። በማፈር ላይሰጠው ለወዳጁ ተስፋ የሚሰጠው አለ። ስለዚህም ነገር በከንቱ ጠላት ይሆነዋል። የሐሰተኛ ሰው ውርደቱ ክፉ ነው። የአላዋቂዎች ነገራቸው የተጠላ ነው። ከሐሰተኛ ሌባ ይሻላል። ነገር ግን የሁለቱም ፍጻሜያቸው ሞትና ውርደት ነው። ሐሰተኛ ሰው ፈጽሞ ይዋረዳል ያፍራልም። በቃሉ ብልህ የሆነ ሰው ነገሩ ይሰማል። ብልህ ሰው መኳንንትን ደስ ያሰኛል። ምድርንም የሚያርሳት የእህሉን ክምር ያበዛል። መኳንንቱንም የሚያገለግል ራሱን ይጠቅማል። እጅ መንሻና መማለጃ የጠቢባን ዓይን ያሳውራል፣ አፋቸውን ይዘጋል፣ ቃላቸውንም ያስለውጣል። የተሰወረ ጥበብ እንደ ተቀበረ ወርቅ ነው። እንግዲህ የሁለቱ ጥቅማቸው ምንድን ነው? ጥበቡን ከሚሰውር ብልህ ሰው አለማወቁን የሚሰውር አላዋቂ ሰው ይሻላል።